እናንተ የትም ልትወስዱኝ መብት የላችሁም። እሺ።
አትናገሪም? እዛ ተመሽገሽ የምትቀሪ መስሎሽ ነው ወይ?
ምን ልታደርጉኝ? ልቀቀኝ! ልቀቀኝ! አለልኝ ቤዛ።
ጓደኛዬ ላይ ዕቃ ተቀበለን እንምጣ። በዚህ ጋር ነው።
አሹ አልፎኝ እንዳይሄድ እንጂ ችግር የለውም።
አለልኝ።
አንቺ መናጤ የምታመልጪ መስሎሽ ነበር አይደለም?
ምን እያደረግሽ ነው አንቺ?
መልካም ጉዞ።
ዝም በይ አልኩሽ።
ቆይ አንቺ ሴት አይደለሽ እንዴ?
አላውቅም ነበር።
ልቀቀኝ!
ቤዛና ፍቅር ተንኮላቸውን ሰሩ። ዛሬ ላይ አደይንና እንግዲህ ሮማንን አሳገቱ። ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ እላለሁኝ። በተወዳጁና አስተማሪው አደይ ድራማ ዛሬም ጠቃሚና ዋና ዋና ያልናቸውን ሀሳቦች ልናካፍል ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይ እንግዳ መጣሁልሽ ያለቻት ቤዛ የምትፈራውና ከነገሩ ሸሽታ የተሻለ ቦታ ተመርጦላት የሄደችበት ሌላኛው ቁም ነገር ግን የቤዛ ስራ በተቃራኒ ሆኖ አለልኝን ከቤት ድረስ አምጥታ የሮማንን አድራሻ ካልተናገርሽ ስትባል አላቅም ብትልም አንቺም ላታመልጭኝ አታሩጭኝ አደከምሽኝ አይደል የማላገኝሽ መስሎሽ በማለት ኧረ ቤዛ እንዴት አይነት ስራ ትሰሪያለሽ ብትላትም ከዚህ በኋላ አደይ ያንተ ናት ብላ እንደ ሱቅ ዕቃ አስረክበው እንግዲህ ያዛት ልቀቃት፣ ቶሎ ይዘሃት ውጣ ከቤቴ በማለት ትነግረዋለች። አስገድዶ እያስጮሃት ቤዛንም ብትጠራት ከጉዳይም ሳትቆጥራት ቤዛ ጥላት ትሄዳለች። ከአንዳንድ ወዲያውኑ መጣ ከአንድ ክፍል ውስጥ ያግታታል። እጅና እግሯን አስሮ አደይን ማለት ነው። ማናችሁም በእኔ ህይወት አታዙብኝም፣ ተውኝ፣ አስወጡኝ፣ በሩ ክፈቱና ብትልም ማንም አይሰማሽም፣ እውነታውን ተናገሪ ይዤሽ እሄዳለሁ ብሎ ያስፈራራ በአንድ ክፍል ውስጥ ቆልፎባታል። እንግዲህ ብዙ ነገሮችም ሲያደርጋትም ተመልክተናል። ግፈኛው አለልኝ ማለት ነው። ታዲያ ከአንዳንድ ስልክ ደውላ አሁን ላይ ያወሩና ተከታትላ ሄደችው ፍቅር ማለት ነው። እንግዲህ የእነዛኞቹን አድራሻ የእንግዲህ የአሸናፊና የሮማንን እንዳገኘ ስነግራት ተገኝቷልና በማለት ስልክ ትደውልለታለች። ይህን ስትሰማ አደይ እጅጉን በጣም አዝና ሮማን የፈራው ልጅ ደረሰ ማለት ነው ላላድንሽ በማለት አዝናለች። አንቺ ነሽ ዋነኛዋ ከሀገር እንዲወጡ ያደረግሻቸው ብሎም ከሰፈሩ ቀየውን ለቀው እንዲወጡ ያደረግሽው አንቺ ነሽ እያለም ሲያንገላታት በእግሮቹ ሲረግጣት አደይን ተመልክተናል። የቤዛ ጭካኔ አይ ሴት ልጅ በሴት ልጅ ላይ ይህን ያህል ግፍና ጭካኔ ሲሰራ ይህ እየተባለ ተከታትላ የሄደችው እንግዲህ ይህችው ሰይጣኗና ተንኮለኛዋ ፍቅር ሆስፒታል ስትታመምበት አሸናፊ ሮማን ይዞ ሄዶ ገንዘብ ሲያጥረው ገንዘብ ለመጠየቅ እነ ደመቀን ፍለጋ በሚንከራተትበት ሰዓት ነበር ካስቀመጣት ሆስፒታል ሂዳ አዛይ በመምሰል እንድትታከም ታደርጋትና በኋላ ላይ ይዛት ትወጣለች። አሸናፊ መጥቶ ያጣኛል ብትልም አያጣሽም እዚሁ ነው ጓደኛዬ ስልክ ደውላ አወራችና ከቤዛ ጋር ተነጋግራ እቃ ልቀበላት አብረሽኝ ብትሄጅ ስትል እሷም ቢሆን እኔ ምን አሻኝ አብሬሽ ሄዳለሁ ግን እሱ እንዳያልፈኝ ስትል አያልፍሽም በማለት አባብላ ወደ ጎዳናው ይዛት ትወጣለች። ታዲያ ይህ ነገሩ የተሳካለት እንግዲህ ገንዘብ የጠማቸው ፍቅርና ቤዛም ቢሆኑ ይዘውት ይመጣሉ። አለልኝን ስታይ ከአንዳንድ ደንግጣ አለልኝ በማለት ጩኸቷን ለቃ አንቺ እንደዚህ እንዴት ታደርጋለሽ? ያ ሁሉ እንክብካቤ ያደረግሽ ለዚህ ነበር ወይ? እንዴት ይህን ሁሉ አመኘሽ? ስትል እኔ ለአንቺ እንክብካቤ የማደርገው ምን ይውጣኝ ብዬ ሲቀጥል ደግሞ ሰውን ማንመኝና ተከታይ ያለሽ በማለት እሷን ታመናጭቃታለች። እርጉዝ እንደሆነች እና እንደታመመች እንኳን እውነታውንም ነግራት ነበር ማንነቷን ሳታቅ እዛው ሐኪም ቤት ሄዳ ስትጠይቃት እንደ ደህና ሰው ጠጋ ብላ እንደምትረዳት አድርጋ ባብላ ነበር አሳልፎ የሰጧት። በሚያሳዝን ሁኔታ በጣም አልቅሳለች። ደመቀም ቢሆን ቀድሞ እንደሚወዳትና እንደሚያፈቅራት እኛም ገምተን ነበርና እንግዲህ ጓደኛው ኪንጎ ባለው ነገር ተጠራጥሮ ወደ እነሱም በድንጋጤ ፊቱን ቀይሮ ሂዶ ምን ሆንክብን ብለው ቢጠይቁትም እንኳን ተቃቅፎ ሲያገኛቸው ተናደዋል። ከአንዳንድ የጠየቀው ጥያቄ ይቺ ጠባብ ቤት ለሁለታቸው አትሆንም፣ አሸናፊ ሮማን ብቻዋን መሆን አለባት የሚል ጥያቄ ቢጠበንም ግን ደግሞ እንዴት በዚህ ሰዓት ብቻዋን ትሆናለች የሚል ነገር ከአንዳንድ ሌባ እንደሆነ ስለ ራሱ ታሪክ ያወራል። በእርግጥ እሱ አላወራም። እሱ ሌብነት ይሰራል ብሎ ባይነግራትም ነገርካት አይደል ብሎ እንደ ምክንያት አድርጎ የራሱን ደካማ ጎን ይዘከዝካል። ታዲያ ለምን እንደዚህ ትሰራለህ? ምን ይውጣይ ብለስ ለምን ስትል ሮማን ጥያቄ ጠይቀው በቃ ህይወት እንዲህ ናት፣ ስለዚህ ስራ በቀላሉ አይገኝም፣ የሰው ልጅ ራሱን ለመለወጥ ታፍ ታፍ በሚቻለው መልኩ እያለ ይህን ተናግሮ እንግዲህ አንተ ነገርካት በማለት አሸናፊ እንደተቀየመው ጥሩ ፊት ሳያሳየው እንግዲህ ጓደኛው ኪንጎ ተከታትሎት ቢመጣም ለምን መጣህ በማለት እሱንም እየተናደደበት ወጥቶ ይሄዳል። ኪንጎም ተከታትሎት ይሄዳል። ጓደኛዬን አስቀየምኩት ምን ይሻለኛል እያለ ይጨነቃል አሸናፊ። ነገር ግን ምንም እኮ አላደረግከውም አንተ፣ ስለዚህ ራሷ አወራ እንጂ አንተ ቀድመስ መች ነገርከኝ ስትለው ነበር። እሱማ ከአንቺ ስሚ ከሱ ስሚ ብዬ እንጂ እኔም ልነግርሽ ነበር እያለም ሲነግራት ተመልክተናል ማለት ነው። በሌላ በኩል ዛሬ ላይ እንግዲህ ባርኮትና ዴብ ተገናኝተው ነበር። ዴብ ስለ አደይ ባርኮትን እየጠየቀው ነው። ቤዛ ቤት ናት ምንም አትሆንም ብላኛለች፣ ስልኳ ባትሪ ዘግቶ ነው ብላለች እንጂ ስልኳ ለእኔም እንዳልሰራ ነግራኛለች፣ ደህንነቷን እንደናፈቀችውም እየነገረው ነበረ። ይህ እየተባለ ዴብና እንግዲህ ባርኮት ብዙም ሲጨቃጨቁም ሲወያዩም ሲነጋገሩም በአደይ ጉዳይ በሰፊው ተመልክተናቸዋል ማለት ነው። ይህ ያሳስባቸዋል። በሌላ በኩል እንግዲህ surprise እንደሚያደርጋት የሰርጉ ጉዳይ ሜሪሊና የኤላም ጉዳይ እንዳለ ለባርኮት ሲነግረው ዛሬ ላይ ተመልክተነዋል ማለት ነው። ሌላው ደግሞ ሊሊ በጣም ተጨንቃለች፣ አስጨንቋታል። ስልኳ ለመስራቷ ያደይ ቤዛ እዛ ቤት ውስጥ አለመውጣቷ ሌላ ጥርጣሬ ፈጥሮባት የሆነ ነገርም አለ ስትል ነው። ሁሉም ግን አሁን የሰማቸውም ፍቅር እዛ ቤት አለመኖሯ እንኳን ለምንድን ነው ቤት ውስጥ አሁን ለአሁን ላይ አላያትም ውጭ አዘውትራለሽ ብላ ሊዲያ ለወንድሟ ለዴቤን ጥያቄ ብታቀርብም የእሷ አለመኖር ያስጨንቀኛል፣ እኔ አደይ ናፍቃኝ እንጂ ሲልም ኪንጎም ቢሆን አደይ ናፍቃኝ ሲል ለደመቀ ሲነግረው ነበረ። ደመቀ ዛሬ ላይ የሮማንን ፍቅር ዝርግፍ አድርጎ ነግሮታል። ነገር ግን አሸናፊ ወዳታል ይመስለኛል፣ ማቆም ትችላለህ ወይ ሲል ኪንጎ ጠይቀዋል። ደመቀ ሁሉንም መተውም መቀጠልም እችላለሁ፣ የልጅነቴ የቃቃ ሚስት የነበረች ስናድግ እንደምንጋባ ቃል ገብቼላት፣ ግን ደግሞ በመሀል የእሷ ህይወት በጫኔ ምክንያት ጠልፏት ተበላሸ እያለም ሲነግር ተመልክተናል ማለት ነው። ዛሬ ላይ ጭካኔ ጥግና የገንዘብ ጥማት ያለባቸው ቤዛና ፍቅር ለተንኮል ግን ዛሬ ላይ ምርጥ ጓደኛ መስለው ይንሸራሸራሉ። በቀኝ በግራ ማንም ሳይነቃባቸው ስራቸውን እየሰሩ የአደይ ስልክ መዘጋት ሌላ ጣጣ ቢያመጣም ቤዛ በዚህ ልክ አሳልፋ ትሰጣታለች የሚልም ሀሳብና ጥርጣሬ ስላልነበር ውስጥ የደነገጠ ብትልም ኤላ አደይ ደህና ናት ቤዛን አታረጋትም እያለ ያው የተለምደውን የአይዞሽ ባይነት ሽንገላ ይነግራታል ይህን ቃል ማለት ነው። ነገር ግን ለሊሊ ሌላ ነገር በቃ ውስጧ እየነገራት ነው ጭንቅ ውስጥ እንዳለች። በጣም በሚያሳዝን ሁኔታ አደይ ዛሬ ላይ እጇን ሰጥታለች፣ ታስራለች። እንዴት መውጣት እንደምትችል ከዛ ጨለማ ክፍል ውስጥ ለሷ ከባድ ነው። ዘጋግተዋት ይችኛዋን ይዘው ለመሄድ እንግዲህ ቤዛም ከአባሪዎቿ ጋር ተገናኝታም ያው ተገናኝተዋል ማለት ነው። ሮማን በሚያሳዝን ሁኔታ እንግዲህ በውስጧ ጽንስ አለ እያንገላታት ነው። አልሄድም ብላ ብትጮህም እንኳን ማንም ከጉዳይ አልቆጠራትም። ታዲያ ገንዘቡን ፍለጋ እንግዲህ ወደ እነደመቀ የሄደ ዋሹ ወደ ግራ ቢል ወደ ቀኝ ይጠፋል። ምክንያቱም እነሱ ስራችንን እንስራ ብለው ስርቆታቸውን ደመቀና ኪንጎ ታፈታፍሉ ከቦታው ርቀው እዛ ቦታ ላይ አላገኛቸውም ነበር። አሁን ሁሌ እዚህ የሚጎሉት ሰዎች ዛሬ የት ሄዱ ሲል እያዘነ እንግዲህ የገንዘብ እጦቱ አሁን እንዴት ላሳክማት ነው እያለ በሚያስብበት ድንገት ሳያስበው በዛ አካባቢ ዴብ ይከሰታል። ዴብ ነው በማለት እንግዲህ ዴብን ይጠራዋል። አሸናፊ ነኝ ሲለው እኔም ተጠራጥሬ ብሎ ሰላም ካለው በኋላ ሮማንን ሕክምና ወስዷት ገንዘብ ጥየቃ ወደ እነ ደመቀ እንደመጣ እነሱን ደግሞ አሁን እንዳጣቸው ይነግረዋል። እኔ ሁሉንም እረዳሃለሁ፣ እኔም ልጠይቃት በስሙ የት ናት ይዘኸኝ ሂድ ብሎት ከሱ ጋር አውርተው ወደ ሆስፒታሉ ለመሄድ ተነሳስተው ሂደዋል ማለት ነው። ቢሄድ ግን እዛው ካስቀመጣት ቦታ አላገኛትም። እንደው የት ሄደሽ ብሎ ግራው ገብቶታል። አለልኝ ካገኛት አይለቃትም። እንዴት እዚህ ሊወስዳት ቻለ ብሎ ሌላ ጥያቄ ፈጥሮበት፣ ነገር ግን ዴቭ ለማረጋገጥ አሸናፊ ሞክረዋል። በቃ ውስጥ ፈለግ ፈለግ እናርጋትና እንፈልጋታለን ውጭ ላይ መንገድ ላይም ወይም ደግሞ በሆነ አጋጣሚ ሌላም ሰው ጋር ሄዳ ከሆነ የሚል ነገር እሱ በጣም ደንግጧል። ታዲያ አብረው እየፈለጓትም ተመልክተናል፣ በዛው በሆስፒታል ውስጥ ማለት ነው። እሷ ግን ላለልኝ እጅ ገብታለች። ወስዶ ሁለታቸውንም ያልሆነ ስራ ነው እንግዲህ ለእነሱ ይገላቸው ይደበድባቸው። በተለይ ሮማን ታማለችም ነፍሰ ጡርም ናች። ከባድ አደጋ ነው የሚያደርስባቸው አለልኝ ገበሬው ማለት ነው። በጣም ከባድ ነው። ምንም ነገር አያውቅም። እነሱም በጉልበት እንጂ ጭራሽ እነሱንም ሲያመሰግን እናንተ ባትኖሩ ምን ይውጠኝ ነበር ሲልም ተመልክተን እንግዲህ መልካም መንገድ ይሆንልሽ ብላ ነበር ፍቅር ሮማንን የሸኘቻት አሳልፎ የሰጧት። ገንዘቤን አምጪ ስትል ቤዛን ስትጠይቃት ገንዘብ አሁን የለም አልተቀበልኩትም ስትል ምን ማለት ነው? የምን ገንዘብ ነው? እንዴት አሁን ሁሉን ነገር ካደረግን በኋላ እንዴት አይሰጥሽም? ተቀበዩ እንጂ ስትል እኔና አንቺ በስልክ እናወራዋለን አሁን እንሂድ ሂጂ ብላ ዴቭ ስለመጣ በዚህ አካባቢ እንዳያይሽ ወደ ቤት ከከታተሽ ግቢ እንዳይነቃብን የሚል ምክር ትሰጣታለች። በሌላ በኩል ሁለታቸው እንግዲህ ስልክ ሰርቀዋል። ደመቀና ኪንጎ ማለት ነው። ደመቀ ታፍታፍ እያለ ነው ወደ ሌላ ቦታ። ኪንጎ እንግዲህ ከአንድ ቦታ ቁጭ ባለበት የድሮው የሰፈሩ የምትወደው እንግዲህ ትመጣለች ማለት ነው። ማለት ሴቷ የት ነው ኪንጎን ደመቀን ስጠይቀው ሂጂ እዛ ጋር ተቀምጦልሻል ይላታል። ታዲያ የሮጠች ስትሄድም ደመቀ ሲያያት ነፍሴን አውጭኝ በሚል እንግዲህ ይሮጣል ኪንጎ ማለት ነው። እሷ ስትሮጥ ኪንጎ ሲሮጥ በስተመጨረሻ ይዘዋለች። ላታሩጭኝ አታምልጭኝ፣ ለምን አባህ አሁን ትሄዳለህ? ወዴት ነው የሚሄደው? ሰፈር እኔን ጥለህ መተህ ፍቅር አስይዘኸኝ የሚል ነገርም ወደ አባዬ ወስድሃለሁ ብላ ሴቷ ስዝትበትና ስታንገላታው ኪንጎን ተመልክተነዋል። ደመቀም አልደረሰለትም። መጨረሻውስ ምን ሊሆን ይችል ይሆን? እሱም እጅጉን የፈራና የደነገጠ ይመስላል። ያቺ ሴት አስገድዳ ኪንጎን ልትወስደው ነው ወይስ ደግሞ እዛው ስደበድበውም ተመልክተናል። ምን እንደሚደርስበት ከወዲሁ መገመቱ ትንሽ ከባድ ነው የሚሆነው። ምናልባት ደመቀም ሊደርስለት ይችላል። የሮማን ጉዳይ ግን የሚያሳዝን ነው። በጨካኙ በገበሬው በእንግዲህ በጨካኙ ባሏ ጓደኛ እጅ ገብታለች። አደይም እንዲሁ በጣም በሚያሳዝን ሁኔታ እገታ ላይ ሆነዋል ማለት ነው። ማን ይደርስላቸው ይሆን? እንግዲህ ወደፊት የምናየው ይሆናል። አድማጭ ተመልካቾቼ ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። የእናንተንም ሀሳብ አስተያየት በ comment ግለጹልኝ። አብራችሁ ስለቆያችሁ አመሰግናለሁ።